እንደማይፈልግ ነው የነገረኝ። እኔ ደግሞ ለልጅ ድንቅ እናት ሆኜ ህይወቴ
እና ቤተሰብ አይሰማ የለም። በቃ እዚህ ሚዲያ ላይ የማይፈጠር የማናየው የለም። ጤናና ሀያት ይስጠን እንጂ ብዙ ነገር እናያለን። ብዙ ነገር የኔ audience ኦች እኔ እንጃ በቃ የማታስቡት ነገሮች ተፈጥሮ ታገኛላችሁ ሚዲያ ላይ ስትወጡ ማለት ነው። ማለት እርግጥ ይሄ ነገር እኛ አዲሳችን አይደለም። አዲሳችን ስትላችሁ ከሀገራቸው ሰዎች፣ ከአብሮ አደጋቸው፣ አብረው የሚሰሩ፣ አብረው የሚተዋወቁ ሰዎች በእምነታቸው እየማሉ ሲነግሩ ኖረዋል። ነገር ግን እምነታችን እንትን ነበረ serious። እኔ እንደ ራሴ ነው፣ እንደ ማንኛውም ሰው አይደለም። እና አይ ይሄ ነገር ለሚዲያ ስራ ነው፣ ለሚዲያ ተብሎ ነው፣ የሆነ ነገር ተፈልጎ ነው ብዬ ነው የማስበው ነበር እንጂ እንደዚህ እውነተኛ ታሪክ ሆኖ ይመጣል ብዬ አስቤ አላውቅም። እዚህ ላይ comment ጻፉ። ማለት እኔ የሰው ልጅ አለወጉ መተቸት አልፈልግም። ነገ እኔ ምን እንደሚያጋጥመኝ አላውቅም። ነገ ልጆቼ ምን እንደሚያጋጥማቸው አላውቅም። እና ስራ ከሆነ ይሄ ነገር የተጀመረው እውነት ሴት ልጅ በህይወቷ እየተጫወተች ነው ማለት ነው። በእንዲህ አይነት ነገር አይሰራም፣ አይነገድም። በልጅ ደግሞ አይቀለድም። ልጅ የአላህ ስጦታ እንጂ የሰው ስጦታ አይደለም። ከላይ የመጣ ነው። ልጅ የሚሰጠው ሰው የተባረከ ሰው ነው እና በልጅ እንዲህ አድርጎ ዩቱብ ይሰራል ብዬ እኔ እንደራሴ አላስብም። ምናምን ልጅ ማለት መስዋዕት አስከፍሎ ነው። ዝም ብሎ ልጅ ተወልዶ የሚያደግ አይደለም። ልጅ ሲያድግ ሲረገዝ ገና ብዙ መስዋዕት ያስከፍላል። መወለዱን ተውት፣ እርግዝና ላይ ገና ሲጠነሰስ በጣም መስዋዕት ያስከፍላል። እንዲህ ልጄን አውጥቼ ሚዲያ ላይ አውጥቼ ምናምን እንደዚህ ዩቱብ የምሰራበት አይደለም። ልጅ ማለት ልጅ በጣም ሀገር ማለት ነው። ልጅ ማለት መተኪያ የሌላት በሚሊዮን ብር የማይገኝ የአላህ ስጦታ ስለሆነ ይሄ ነገር ውሸት ነው ብላችሁ ታስባላችሁ? Comment ላይ እኔ ማለትም የሚቀለድበት ቀልድ አለ። ልጅ ግን እንደዚህ ለልጄ ጠንካራነት እሆናለሁ ብላ በአፏ እስከምታወራ ድረስ አስተያየት የመስጠት ግዴታ አለብን። በእንደዚህ አይቀለድም። ማለት ብዙ የሚሰራ ስራዎች አሉ። ብዙ idea ማምጣት ይችላል እንጂ በልጅ እንደዚህ በውሸት ይሄንን የምትሰራ ከሆነ ይሄ ነገር ምንድን ነው? ነገ ልጇ እኮ አድጋ ታይዋለህ። ይሄን ቪዲዮ ምንድን ነው እሷ ብታጠፋው እንኳ ብዙ ሰው ቆራርጠን እያመጣ ነው እና ሁሉም ሰው እየቆረጠ ይሰራበታል ይሄን ቪዲዮ። ይሄ ታሪክ ነው ማለት ነው። ስለዚህ ልጅም ካለሽ ጠንካራ እናት ሆነሽ ማሳደግ አለብሽ። በቃ ሚዲያ ማውጣት የለብሽም። በቃ ጀግና ሁኒ፣ ጀግና ሁኒ። በቃ የምን ሚዲያ እኮ ምንም አይጠቅምሽ። የሚጠቅምሽ አንቺ ጥሩ ስራ ሰርተሽ ማቅረብ እንጂ ሚዲያ ልጅሽን ብታመጪው አሁን ምንም ምን ይፈረጥጥልሻል? ምንም አይፈረጥጭልሽም። ስለዚህ ልጅም ካለሽ ይበቃ ያላ ስጦታ ነው። ይሄን ነው የምለው። እና እኔ እንጃ እኔ አንዳንድ በቃ ሚዲያ ላይ ስትወጡ ውሸት ይዛችሁ አትውጡ። ነገ የምታፍሩበትን ነገር ይዛችሁ አትውጡ። ትክክለኛ idea ችሁን ይዛችሁ ትክክለኛ ማንነታችሁን ይዛችሁ ውጡ። እውነት ያሳፍራል። ነገ እኔ እዛ አሁና መዳም ቤት ሆኜ ዝም ብዬ እቀበደዳለሁኝ፣ ዝም ብዬ መጣልኝ እናወራለሁ። ነገ ሀገር እገባለሁ፣ የሀገሬ ልጆች ጋር እገናኛለሁ። ነገ እዚህ ሚዲያ ላይ ደግሞ የሀገር ሰው ሊያየው ይችላል። ይሄን ቪዲዮ እንደዚህ ነው ይተቸኛል፣ comment ይጽፍልኛል። ከዛ ማለት ማን የሚዋረደው? ራሴ ነው የሚዋረደው። ማንነቴን ይዤ ካልቀረብኩኝ፣ እውነት ለገንዘብ ብዬ ዋሽቼ ከቀረብኩኝ ራሴ የማፍርበት፣ ራሴ ስሰደብ የምኖረው ማለት ነው። ለዛም ነው እኔ አሁን የምሰራውን ስራ መጥበቅ ምናምን ስነ ስርዓት የሌለውን መቀረጽላቸው። ሁልጊዜ ጽድት ያለ ቦታ አይደለም የምንኖረው። እኛ ከኢትዮጵያ የመጣ ነው ብር ፍለጋ ነው። የፈለግነውን ስራ ሰርተን እዚህ መዳም ቤት ያዘዙንን እየሰራን ነው የምንኖረው ማለት ነው። በቃ አልቅሰን ማለት ነው። ስራ ስንጨርስ አልቅሰን እንዲህ እንባችንን ጥርግ አድርገን ነው የምንተኛው ወደ ክላሳችን ማለት ነው። ስራ ሲበዛ በነገራችን አብጦ ምናምን ያን ሁሉ ወተን ካልተናገርን፣ ዝም ብለን ጥሩ ጥሩ ነገር የምናወራ ከሆነ ነገ ማንን ነው የምንጎዳው? ትውልድ ነው የምንጎዳው፣ እራሳችንን ነው የምንጎዳው። እኔ አሁን ብዙ ጊዜ ስነ ስርዓት የሌለው ቪዲዮ እለቅላችኋለሁ በራሴ ስሰራ ክሽነት በቃ ጁሙአ ጁሙአ አሁን በጣም ስራ ይበዛል። በጣም እያለቀስኩ ነው ያን ዕቃ ማጥበው ማለት ነው። ትክክለኛ ማንነታችን ሚዲያ ላይ አጭር ቪዲዮ ለቃችሁ ሰው ይወዳችኋል። በእውነት ውሸት አትዋሹ። እኔ አሁን የሆነች ልጅ አስገባላችኋለሁ። በጣም አናዳኛለች።
በቅርብ ጊዜ ልመጣ ስል ነው ብሩን የላኩት። እዚህ ስመጣ ግን ያኖርኩበት።
እና ቤተሰቦች አሁን ሀያት የምትባል ያስገቡኋት ለሆነ ምክንያት ነው። ተይቀደም ቪዲዮ ሰርታ ነበር። ወደኋላ መለስ ብላችሁ ቪዲዮዋን ብታዩት ስድስት ቤት ሰርቻለሁኝ በአረብ ሀገር ብላ በጣም መነጋገሪያ ሆነ ነበርና እንትኗ ማለት ነው። እንዴት ነው የሰው ልጅ አረብ ሀገር ሰርቶ እና አረብ ሀገር ሰርታ ስድስት ቤት እንኳን ስድስት ቤት እና አንድ ቤት ለመጨረስ መስዋዕት እያስከፈለን ያለው። እና አሁን ዛሬ ዱባይ መታለች። ይሄ ወር ሊሆና ነው። ዱባይ መታለች። ተምሳሌት ነው መገባላችሁ። አሁን እሷ ስለ ሰው ባላችሁን ፈትሹ እያለች እያወራች ነው። ነገር ግን እሷ ግን ያ ሁሉ ቤት እያላት ስደት ለምን መጣች? ጥያቄ comment ላይ። ስድስት ቤት አይደለም ሁለት ቤት ካለኝ አንድ አከራያለሁ፣ አንድ ነው እኖርበታለሁ። ليش ባላለኝ ይሄ ምንድን ነው? በቃ ሚዲያ ስትወጡ ትክክለኛ ማንነታችሁን ይዛችሁ ውጡ። እውነት ሀዩ እኔ በጣም አድናቂዋ ነኝ። በጣም እከታተላታለሁኝ። በጣም አማበረታታት ነኝ። ከቁጥር አንድ ነኝ። ነገር ግን የዛን ጊዜ ተናግራ ብዙ ዩቱበሮች ሰርተውባታል። ስድስት ቤት ማለት ምን ማለት ነው? አምስት አራት ቤት ምን ማለት ነው? ዱባይም ሆነ ስዑድም ሆነ ሰርቶ ማለት ነው። አሁን መልሳ ስደት እንዴት እንደመጣች comment ላይ ንገሯት፣ ጠይቋት። በእውነት አሁን ዱባይ መታለች። ዱባይ ደግሞ ለምን ስራ ብዙ ነው መዳም ክፉ ናችሁ ብላችሁ ለምን አታወሩም ብላ ጥያቄ ጠይቀናለች። አሁን እዚህ አስገባኋችሁ ቪዲዮ ላይ ሄዳችሁ ዱባይ ላይ እንደ ሳዑዲ አረቢያ አይደለም። እኔ ብዙ ጊዜ ቪዲዮ ስለማይታይ እንጂ ይሰራለሁ። በጣም ስራ ይበዛል። ይሄንን ስንላችሁ ግን የኢትዮጵያ ሰው አምኖም አይመጣም። እኛ ስደት ስንመጣ በቃ የምናከላከላቸው የሚመስላቸው አሉ ብዙ ጊዜ ዱባይ ላይ ያለበለዚያ ሳዑዲ አረቢያ የምትሰሩ ስራ እና ዱባይ የምትሰሩ ስራ፣ ዱባይ ላይ ቤት ይታጠባል፣ መስተዋት በውጭ በመሰላል ይጸዳል። ይሄ ከሞላ ጎደል አንዳንድ ቤት ካልሆነ በቀር 100% እኔ ይታጠባል ዱባይ ላይ ማለት ነው። ቤት ጽዳት ለየት ያለ ነው። መዳሞች ደግሞ በጣም ለየት ያሉ ናቸው ከሳዑዲ አረቢያ። ለምን ሳዑዲ አረቢያ ትንሽ በሸሪአም የሚተዳደር አገር ስለሆነ አንዳንድ መናጢ ቢኖሩም ሙሉ 75% በጣም እምነታቸው ጠንካራ ናቸው ብዬ አስባለሁ። ማለት ለሰራተኛ ያላቸው እንደዛ ወጥ ህገወጥ ነገር ለማዘዝ ይፈራሉ፣ ስራ ቢበዛም ማለት ነው። ዱባይ ላይ ግን የውጭ ዜጋ ስለሚበዛ ጽዳት ጽድት ያለ ነው። በቃ እኔ እንጃ ምን ብዬ ልንገራቸው። እና ለምን አትናገሩም ብላ አስተያየት ስትሰጥ ነበር። ብዙ ጊዜ ስንሰራ ሚዲያ ላይ ሀቂቃ ማንነታችንንና ሀቂቃ ያለንን ችግር ካላወራን ነገ ራሳችን ዩቱባችን የሚበርደውን በዛ ነገር ነው። ብዙ ሰዎች ውሸት ይዘው ነው ሚዲያ ሲወጡ ማለት ነው። እኔ ሀዩ ላይ አሁን አስተያየት የሚሰጠው ያ ስድስት ቤት ያልሻት በምላስሽ ማለት ነው። ወደኋላ ቪዲዮ ነው ትሄዱና ይሷል ምን አድርገሽ ነው ያንን ስደት የመጣሽው? ዱባይ አሁን 1200 ሰርተሽ አሁን እውነት መኪና ልገዢ ነው የመጣሽው ወላ ቤት ልትሰሪ ነው? ቤት የለኝም ብለሽ ብትይ ይልቅ ይሻል ነበር። ማለት ማንኛችንም ሀገር ስንወጣ ጽድት ያለ ቤት ስለሌለን ጽድት ያለ ቤት ለመስራት ነው የወጣ ነው። ያንንም ደግሞ እና አድርገነዋልም አናደርገዋለንም ማለት አንድ ቤት ማለት ነው። ድሮ ሰው ልጅ ጫካ አያድርም፣ ቤት አለው። ቤታችን ግን የድሮ ቆርቆሮ ወይ 20 ቅጠል ነው ወይ 30 ቅጠል ናት። አሁን ግን 120 130 ቅጠል እየሰራ ነው አረብ ሀገር መተን አንድ ቤት ማለት ነው እንጂ ውሸት ጥሩ አይደለም ለማለት ፈልጌ ነው። ሚዲያ ስንወጣ ማንነታችንን ለሰው እናስተምራለን ብለን ታቀድን በቃ ትክክለኛችንን ይዘን ብንወጣ። አሁን ዱባይ መጣሽ እናያለን። መኪና ሊገዛ ይሁን ማን አላውቅም። ያው ስድስት ቤት ያለው ሰው መቼም ቤት እሰራለሁ አይልም። ነገ እንጠብቃለን ምን እንደምታመጪ ሀያት። እና ብዙ ጊዜ ሚዲያ ላይ እኔ እንጃ። እና አሁን በቡታጀራ ዩቱበሮች ነው የገባሁት አስቀድሜ። ደግሞ የአንደኛዋም ነገ ይወጣል ተብሏል፣ እንጠብቃለን። የአንደኛዋም ልጅ ትወጣለች እያሉን ነው እና በጣም comment እያነበብን ነው። ያው ገና ጉድ እንሰማለን። ግሪስ ፋሚሊ ወደፊት ነን። ምንም አይብ የለብንም። ምንም ነገር የሚያሸማቀን ነገር የለም። ግሪስ ፋሚሊ እና ዛሬም ነገ ሚዲያው ድምቀት ነን፣ የሚዲያ መሪ ነን። አንዳንድ ሰዎች ግን ማንነታችሁን ይዛችሁ ቅረቡ፣ ነገ ታፍሩበታላችሁ ብዬ ነው የማስበው። ለምን እኔ የሰደበ ቢሰድበኝ እኔ ነኝ፣ እኔ እኔ ነኝ፣ በቃ እኔ እኔ ነኝ። ውሸት ይዤ አልመጣም። ሀቂቃ ነው ያለኝን ነው ይዤ የምመጣው። እኔ አሁን የልጆች እናት ነኝ ስለ በ confidence ትክክለኛ ልጆች እናት ነኝ። አለቀ።
አስተምሬ ደረጃ ስራ ሲዤ በቃ አሁን እዚህ ፈታ ምለው አልሐምዱሊላህ ብዬ ራሴን ስለማቅ ነው። ውሸት ዝም ብሎ የሚቀደር ሰው ግን ነገ ያፍርበታል። ነገ ቤተሰቡን እንትን ያለ ሰው ነገ በቤተሰቡ ያፍራል። ማለት እኔ ወንድሞቼ ጠንካራ ሳይሆኑ ጠንካራ ወንድም አለኝ ብዬ አላወራም። ለምን ነገ የሚታዩ ናቸዋ። Comment ላይ ብዙ የሚያቀኝ ሰው አለ እና የብዙዎቻቸውን ህይወት forged ነው፣ በጣም forged ነው። እና የ forged ይዛችሁ አትምጡ። የኔ audience like አድርጉኝ፣ subscribe አድርጉኝ። በሌላ ቪዲዮ እመጣላችኋለሁ። እወዳችኋለሁ። የአንደኛዋ YouTuber ደግሞ የ3 ዓመት ልጅ አላት ብለዋል። ያን እንጠብቃለን። እንግዲህ ማከሌ ማለት አልችልም፣ ታውቁታላችሁ አንዳንዶቹ። እኛ ይሄም ይሄም የምንለው ሚዲያ ላይ ነው የምናየው እና አስተያየት የመስጠት ግዴታ ነው።